የህፃናት ልጆች የሆድ ድርቀት መንስኤዎችና ህክምናው። አብዛኛውን ጊዜ ህፃናት የሆድ ድርቀት የሚጀምራቸው ተጨማሪ የሆኑ ምግቦችን መመገብ ሲጀምሩ ነው። ልጃችሁ የሆድ ድርቀት እንዳለው ማወቅ የምትችሉት እንዴት ነው? አንደኛ፣ ልጆች ሰገራ ሲሉ መማጥና ማልቀስ፣ ፊታቸው ቀይ መሆን፣ ሰገራው የተያያዘ ወይም ጠንከር ያለና የደረቀ መሆን፣ የሆድ ህመምና መነፋት፣ ትላልቅ ሰገራ ማለት፣ በሰገራው ላይ ወይም በመጸዳጃ ወረቀት ላይ ደም መኖር፣ በልጆች ፓንት ላይ ያለ ወትሮ የሰገራ ምልክት መኖር፣ ይህም የሰገራ መቀርቀር ምልክት ነው። መንስኤዎቹ የሚከተሉት ናቸው። በቂ ፈሳሽ አለመጠጣት፣ መጸዳጃ ቤት የመጠቀም ፍላጎትን ችላ ማለት፣ ተጨማሪ ምግቦች መጀመር ወይም ከጡት ወደ ጣሳ ወተት መቀየር፣ በቂ ቃጫ ወይም ፋይበር ያለበትን ምግቦች አለመመገብ፣ እንደ ጉዞ፣ ትምህርት ቤት መጀመር ወይም ውጥረት ውስጥ የሚከቱ ሁኔታዎች መፈጠር፣ አልፎ አልፎ የአንጀት ጡንቻዎችን ወይም ነርቮችን የሚነኩ በሽታዎች መኖር፣ አንዳንድ መድኃኒቶችን መጠቀም። የሆድ ድርቀት ያለበት ልጅ የጤና እክል ወይም ተጓዳኝ በሽታ ሊኖርበት እንደሚችል የሚጠቁሙ ምልክቶች የሚከተሉት ናቸው። ጨቅላ ልጆች በመጀመሪያዎቹ 2 ቀናት ውስጥ ሰገራ አለማለት፣ ልጆች ክብደት መቀነስ ወይም ክብደት በደንብ አለመጨመር፣ ብዙ ማስመለስ፣ ሐሞት ማስመለስ፣ ሆድ በደንብ ማበጥ ወይም መነፋት፣ ከባድ ህመም፣ የፊንጢጣ ቀዳዳ ድፍን መሆን። እነዚህም ምልክቶች ካዩ የህፃናት ሐኪሞን ያነጋግሩ። የሆድ ድርቀት ህክምና የሚከተለው ነው። ህፃኑ ከ4 ወር በታች ከሆነ የህፃን ሐኪሞን ያነጋግሩ። ህፃኑ ከ4 ወር በላይ ከሆነ የሚከተሉትን ያድርጉ። ፍራፍሬ ጭማቂ፣ apple፣ prune ወይም የ pear ጭማቂ ከ4 እስከ 8 ወር ዕድሜ ላላቸው ህጻናት በቀን ከ60 እስከ 100 ሚሊ፣ ከ8 እስከ 12 ወር ለሆናቸው ደግሞ በቀን እስከ 180 ሚሊ የሚደርስ የፍራፍሬ ጭማቂ ለአንድ ለ2 ሳምንት መስጠት ትችላላችሁ። 100% ንጹህ የፍራፍሬ ጭማቂ መሆን አለበት። ከፍተኛ ፋይበር ያላቸው ምግቦች መመገብ። ህፃኑ ተጨማሪ ምግቦችን መመገብ ከጀመረ ከሩዝ የሚዘጋጁ የህፃናት ምግቦችን በገብስ በሚዘጋጁ የህፃናት ምግቦች መተካት። ስኳር ድንች፣ ገብስ፣ አጃ፣ ካሮት፣ አረንጓዴ ሰላጣ፣ ቆስጣ፣ pear፣ prune፣ ባቄላ፣ አተር፣ ብሮኮሊ ወይም ቆስጣ ከፍተኛ ፋይበር ያላቸው ምግቦች ናቸው። የፍራፍሬ ጭማቂ ከጥራጥሬ ወይም ከአትክልት ጋር መቀላቀል ትችላላችሁ። የ iron ጠብታዎችን ለተወሰነ ጊዜ አለመጠቀም፣ በቂ ፈሳሽ መስጠት፣ በቀን እስከ 900 ሚሊ ውሃ ወይም ሌሎች ወተት ያልሆኑ ፈሳሾችን መስጠት፣ ሰገራ ተቀርቅሮ አልወጣም ካለ በሕክምና ማስወገድና በቀጣይነትም ሰገራ ማለስለሻ መድኃኒት መስጠት፣ የወተት ፕሮቲን አለርጂ ያለባቸው ልጆች ወተትና የወተት ተዋጽኦችን ለ2 ሳምንት ማቆም፣ ጤናማ የመጸዳጃ ቤት ልማድን ማበረታታት። ልጃችሁ መጸዳጃ ቤት መጠቀም ከሰለጠነ በቀን አንድ ወይም ሁለት ጊዜ ከተመገበ በኋላ ለ10 ደቂቃ ያህል መጸዳጃ ቤት ላይ እንዲቀመጥ አበረታቱት።